ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ዜና ይዤላችሁ ቀርቤያለሁ። ዜናዎቹን ወደ እናንተ በማድረስ እኔ ሶፊያ ከድር ነኝ። አብራችሁን ቆዩ። በሰላሌ ዞን ደራ ወረዳ ሰሞኑን የአማራ ጽንፈኛ ቡድን የፋኖ ታጣቂዎች ተከታታይ ጥቃት እየፈጸሙ መሆናቸውን ነዋሪዎች ተናገሩ። ታጣቂዎቹ ሰርገው በመግባት በፈጸሙት ጥቃት ሰዎች መገደላቸውንና ንብረት መዘረፉን ሰምተናል። ዝርዝሩ በአብርሃም ብሩ ይቀርባል።
መድረሻ መቀመጫ ያሳጣን ህዝብ እንደው ገለን የማንሞትበት ምክንያት የለንም። አጥፍቶ ጠፊ እንሆናለን።
የአማራ ጽንፈኛ ታጣቂ ቡድን የፋኖ ታጣቂዎች ደራን ለመውረር በሚያደርጉት ሙከራ በተደጋጋሚ በነዋሪዎች ላይ ጥቃት እየሰነዘሩ ይገኛሉ። በጥቃቱም ንጹሐን ሰዎች እየሞቱ ንብረት እየተዘረፈና እየወደመ እንደሆነ ነዋሪዎች ይናገራሉ። በወረዳው አባዶ፣ ወቤንሶ፣ ኮሉ፣ ቃዋ፣ ግንቢና ሌሎች ቀበሌዎች ታጣቂዎቹ በስፋት ከሚንቀሳቀሱባቸው ቦታዎች ናቸው ብለዋል። በትናንትናው ዕለት የፋኖ ታጣቂዎች በኢሉ ጎደ ጨፌ ቀበሌ ቃዋ ተብሎ በሚጠራ አካባቢ በፈጸሙት ጥቃት የሁለት ሰዎች ሕይወት ማለፉን ነዋሪዎች ተናግረዋል። እነዚህ የተገደሉት ሁለቱ ሰዎች በዕድሜ የገፉ ሴትና ወንድ መሆናቸውን የደረሰን መረጃ ያሳያል። በተመሳሳይ ከትላንትና በስቲያም በዴቡ ወሌንሶ ቀበሌ አንድ ወጣት መገደሉን ዘግበን ነበር። በተጨማሪም ታጣቂዎቹ ጥቃት በመክፈት ከብቶችና የተከመረ እህልን ጨምሮ የነዋሪዎችን ንብረት በመዝረፍ ላይ መሆናቸውን ምንጮች ጠቁመዋል። ታጣቂዎቹ ከትላንትና ጀምሮ በጉንዶ መስቀል ከተማ ላይ ጥቃት መሰንዘር መጀመራቸውን ለኦኤምኤን የደረሰ መረጃ ያሳያል።
ጽንፈኛ ቀርቶ ሰይጣን መሆን ካለብን ለህዝባችን ነጻነት መጠየቅ መከሰስ ሳይሆን ማለት ነው።
በምዕራብ ሐረርጌ ዞን በተለያዩ ወረዳዎች ከኦሮሞ ነጻነት ሰራዊት ጋር ግንኙነት አላችሁ በሚል በሰላማዊ ዜጎች ላይ የሚደርሰው ሰቆቃ ተባብሶ መቀጠሉን ነዋሪዎች ተናገሩ። የኦሮሞ ነጻነት ሰራዊት ደጋፊዎች ናችሁ በሚል ሰላማዊ ዜጎች እየተገደሉ፣ እየታሰሩና እየተሰቃዩ መሆኑን የጡሎ ወረዳ ነዋሪዎች ለኦሮሚያ ሚዲያ ኔትወርክ ተናግሯል። በጡሎ ወረዳ ረከታ ፉራ ቀበሌ አለቃ ተብሎ በሚጠራ መንደር ከአንድ ወር በፊት የቀድሞ የመንደሩ አስተዳዳሪ የነበሩት የሀገር ሽማግሌ ተደብድበው መገደላቸውን የገለጹት ነዋሪዎች በአካባቢው በመንግስት ታጣቂዎች እየደረሰ ያለው ጥቃት አይሎ መቀጠሉን ነው የሚናገሩት። በጭሮ ወረዳም የመንግስት ወታደሮች ከኦሮሞ ነጻነት ሰራዊት ጋር ግንኙነት አላችሁ በሚል አርሶ አደሮችን ጭምር መግደላቸውን ነዋሪዎች ገልጿል። መንግስት ከኃይል እርምጃ ተቆጥቦ በኦሮሚያ ያለውን ችግር በሰላማዊ ውይይት እንዲፈታ ነዋሪዎች ጠይቋል። በዴንቨር ኮሎራዶ የሚገኘው የኦሮሞ ማህበረሰብ ኦሮሚያ ሚዲያ ኔትወርክን ለመደገፍና ለመወያየት ለፊታችን ቅዳሜ የገቢ ማሰባሰቢያ ፕሮግራም በማዘጋጀት ላይ ነው። የኮሎራዶ የኦሮሞ ማህበረሰብ መሪዎች፣ የኦሮሚያ ሚዲያ ኔትወርክ ቦርድ አባላትና የኦሮሚያ ሚዲያ ኔትወርክ የዴንቨር ኮሎራዶ የህዝብ ትብብር ኮሚቴ በኮሎራዶና አካባቢዋ የሚገኙ የኦሮሞ ማህበረሰብ በህዝባዊ መድረኩ ላይ ሰፊ ተሳትፎ ማድረግ አለባቸው በማለት ጥሪ አቅርቧል። የኦሮሚያ ሚዲያ ኔትወርክ ቦርድና ማናጅመንት ሚዲያው ቀጣይነት እንዲኖረው ሁሉም የበኩሉን ድርሻ እንዲወጣ ሲል ጥሪ አቅርቧል። በኢትዮጵያ የስነ ልቦና ታካሚዎች ቁጥር መጨመሩን የአማኑኤል ስፔሻላይዝድ ሆስፒታል አስታወቀ። የሆስፒታሉ የህዝብ ግንኙነትና ኮሚኒኬሽን ዳይሬክተር አብዩ የኔዓለም ባለፉት 3 ወራት የተመዘገበው የስነ ልቦና ታካሚዎች ቁጥር ሆስፒታሉ ከያዘው እቅድ በላይ መሆኑን ገልጿል። ሆስፒታሉ ባለፉት በ3 ወራት 400 ታካሚዎችን ለማስተናገድ አቅዶ 833 ታካሚዎችን አገልግሎቱን ማግኘታቸውን ነው ያስታወቁት። በኢትዮጵያ ባለው ነባራዊ የፖለቲካ ውጥረት፣ የኑሮ ውድነት፣ የሰላም እጦትና በሌሎችም ገፊ ምክንያቶች ሳቢያ ታካሚዎች የስነ ልቦና ሕክምና አገልግሎት ለማግኘት ወደ ተቋሙ መምጣታቸውንም ገልጿል። የዘንድሮ የሕክምና አፈጻጸም ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር ከፍተኛ የአሃዝ ልዩነት እንዳለው ነው ያስታወሱት። በ2015 በጀት ዓመት በሩብ ዓመቱ ለ875 ታካሚዎች ሕክምና ለመስጠት ታቅዶ አገልግሎት ለማግኘት የመጡ ታካሚዎች ብዛት 726 እንደሆነና ይህም 83% በመቶ መሆኑን አመላክቷል። በኢትዮጵያ ሰላማዊ የዕለት ተዕለት ሕይወትን መምራት የሚችሉበት ሁኔታ ካልተፈጠረ የስነ ልቦና ጉዳት የሚገጥማቸው ዜጎች ቁጥር መጨመሩ የማይቀር እንደሆነ ነው የአማኑኤል ሆስፒታል የሕዝብ ግንኙነት ኮሚኒኬሽን ዳይሬክተር አብዩ የኔ ዓለም የተናገሩት።
በመጨረሻ ዜናችን በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ ማይክ ሀመር በቀጣይ 10 ቀናት በኢትዮጵያ፣ ጅቡቲና ኳታር ጉብኝት ያካሂዳሉ ተባለ። ማይክ ሀመር በሶስቱ ሀገራት የሚያደርጉትን ጉብኝት በዋናነት በሱዳን ጉዳይ ከየሀገሪቷ ከፍተኛ ባለስልጣናትና ከአፍሪካ ህብረት ጋር እንደሚመክሩ የሀገሪቱ ውጭ ጉዳይ መስሪያ ቤት በድረ ገጹ ያጋራው መረጃ ያሳያል። ማይክ ሀመር በኢትዮጵያ የሚኖራቸው ቆይታ ከሀገሪቱ ባለስልጣናት ጋር በፕሪቶሪያው ስምምነት አተገባበር ዙሪያ እንደሚወያዩ መስሪያ ቤቱ ጠቁሟል። የፕሪቶሪያው የሰላም ስምምነት ሙሉ በሙሉ እንዲተገበር ግፊት ያደርጋሉ ያለው መስሪያ ቤቱ በሽግግር ፍትህና ተጠያቂነት እንዲሰፍን ይወያያሉም ብሏል። በኦሮሚያና በአማራ ክልሎች በመካሄድ ላይ ያለውን ግጭት በሰላማዊ ድርድር መፍትሄ እንዲያገኝ ለማስቻል ጥረት እንደሚያደርጉም ጠቁሟል። ሁሉም አካላት ንጹሐንን ከጉዳት እንዲጠብቁ፣ ከጥላቻ ንግግር እንዲታቀቡና ሰብአዊ መብትን እንዲያከብሩ ግፊት ያደርጋሉም ተብሏል። እንግዲህ ለዛሬ ያልናቸው ዜናዎቻችን እነኚህ ነበሩ። ቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። የኦሮሚያ ሚዲያ ኔትወርክ የሚለቃቸውን ፕሮግራሞች ለመከታተል የኦሮሚያ ሚዲያ ኔትወርክን ዩቲዩብ subscribe ያድርጉ። መልካም ቆይታ።